አንተ ለእኔ አስታውሰ በትንሽ ጊዜ ተዋውቀን እኔን አስታውሰ እንደዚህ ማድረግ የሚገርም ነገር ነው። በአሁን ጊዜ ማንም አያደርግም እንደዚህ ማለት ነው። አንተ ከወንድሜም በላይ ነው፣ ሩታዬም ከእህቴ በላይ ነች። በጣም ወዳችሁ ሁለታችሁ። ከእናንተ መለየት ቢከብደኝም ግን አንድ ቀን በሰፊው እንገናኛለን እና
ባለምደው ይሻለኝ ነበር። የምር በጣም ጥሩ ሰው ነው ፈረንጁ ማለት። የሆነ ሰው ምናምን ሊደብረው አይፈልግም እና የሆነ ምክንያት ፈጥሮ ያንን የደበረህን ነገር እንድትረሳ የሚያደርግ ሰው ነው እና በጣም ጥሩ ሰው ነው ፈረንጁ። እና ተላምጬክ ባቴ ጥሩ ነበር። እኛ ቤት ኑር።
ሁሉም ሰው በእናንተ ስኬት ደስተኛ እንደማይሆን እወቁ። ሁሉም ሰው በደስታችሁና በስኬታችሁ ቀን ከጎናችሁ የሚቆም አይደለም። አንዳንዶች በቅናት፣ አንዳንዶችም በቂምና በክፋት ይመለከቷችኋል። ለምን መሰላችሁ? እናንተ መድረስ የቻላችሁበት መድረስ ስላልቻሉ፣ የራሳቸውን አቅም መጠቀም ያልቻሉ ሰዎች እንዲያስቆሟችሁ በፍጹም እንዳትፈቅዱላቸው። በሕይወታችሁ ውስጥ መኖር የሚገባቸው ሰዎች በጉዟችሁ ወቅት ከጎናችሁ ይቆማሉ። ለብቻችሁ መሄድ ካለባችሁ ለብቻችሁ መጓዝን በፍጹም እንዳትፈሩ።
ሰላም ቤተሰቦቻችን፣ እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ ትንሽ ከፍቶን ደብሮን መጥተናል። እንግዲህ አንዳንድ ጊዜ ሰው መላመድ ትንሽ ከባድ ነው እና ቤተሰቦቼ ዛሬ ፈረንጁ ወደ ቡታጀራ ይሄዳልና እዚህ ያለውን ቆይታ ጨርሶ አሁን ወደ ቡታጀራ ዛሬ ሊሄድ ነውና የመጨረሻ አዳሩን ማታ ከኛ ጋር እንዲያደር አድርገን እዚህ ነበር ያደረው እና በጣም ደብሮናል፣ በጣም ከፍቶናል። ያው አንዳንድ ጊዜ ሰው መላመድ ለካ እንደዚህ ይከብዳል። ያው በትንሽ ጊዜ ነው እንትን ያልነው በጣም የተግባባ ነው። ግን ደግሞ እውነት ስነግራችሁ በትንሽ ጊዜ ውስጥ በጣም ብዙ ነገር አሳልፈናል። በጣም ብዙ ነገር አብረን እንትን ብለናል እና ሊሄድ ሲል በጣም ከፋን ደበረን ማለት ነው። እና እንግዲህ ፈረንጁ ሻንጣውን ምናምን እያስተካከለ ነው እዛ። እንግዲህ ሩታዬም እዛ ጋር ከፍቷት ማለት ነው። ቤተሰቦች መግቢያ እንስራ ብያት መግቢያ እንኳን አልሰራም ብላኛለች። ያሳያቸው የምሬን ነው፣ እውነት ደብሯታል። እና ቅድም እንዳውም እያለቀሰች ነበረ። ግን ያም ሆነ ያው ከስንት አንዴም ቢሆን እንገናኛለን ብዬ አስባለሁኝ። ፈረንጁ በአመት አንዴ ነው ወደዚህ የሚመጣው ማለት ነው፣ አዲስ አበባ ክረምት እረፍት ምናምን ይመጣል። እዚህ ዘመድ አለው እና አሁን ሊሄድ ስለሆነ ግን በጣም ደበረን፣ በጣም ከፋን። ባይሄድ ደስ ይለን ነበር ከኛ ጋር ቢሆን ማለት ነው። ግን እዛ ደግሞ ትምህርት አለ፣ ብዙ ነገሮች አሉ። እነዛን ነገሮችም ለቆ ከኛ ጋር መሆን ትንሽ challenge ነው የሚሆንበትና አይደለም ከሰው ከእንስሳ እንኳን ሰው ተላምዶ መለያየት በጣም ነው የሚከብደው። የምሬን ስነግራችሁ ማለት ነው። ያው ፈረንጁ ደግሞ ለእኛ መልካም ሰው ነው። ብዙ ነገር አሳልፈናል። በጣም ብዙ ጊዜ ተዝናንተናል። ለሩታዬ ደግሞ በቃ በጣም collab ሆነው ነበር ሁለቱና ሲደብራት እየመጣ ያዝናናት ነበር። ሲከፋት በቃ ያስቃታል ምናምን በትንሽ ነገር በቃ በሱ ትስቅ ነበርና አንዳንድ ጊዜ ያሳለፍናቸው ነገሮች ሲታሰብ ትንሽ ይደብራል። እንግዲህ ፈጣሪ ያውቃል። ሩታዬ ማልቀስ ጀመረች። ቤተሰቦች እኔ ምን እንደማደርጋት ራሱ ግራ ገብቶኛል። አይደለም ቆይ ፈረንጁ የሆነ ቦታ ሲሄድ እንደዚህ የሆነችው፣ እኔ ደግሞ የሆነ ሀገር ድንገት ብሄድ ምን ልትሆን ነው? እኔ አሁን ላይ ግራ እያጋባችኝ ነው፣ የምሬን ስነግራችሁ ማለት ነው። ያው ለእኔም ደብሮኛል እኮ በመሄዱ፣ ግን ያው እዛ ያለው ነገር ደግሞ ግዴታ ማስተካከል ያለበት ነገር ስለሆነ እዛ ያለው ነገር ይበልጣል ብዬ ስላሰብኩኝ ነው ነገሮችን ያዝ አድርጌ የተውኳቸው ማለት ነው። እንግዲህ ሩታዬ ምርን ሙሉ አሳያችሁ። እንዴ ሩታ ምን ሆነሽ ነው? ምን ሆነሽ ነው?
ምንም አልሆንኩም።
ምንም አልሆንኩም። ለምን ታለቅሽ?
ደብሮኝ
ደብሮኝ ነው። ለምን?
ፈረንጁ ሊሄድ ስለሆነ፣ ፈረንጁ ሊሄድ ስለሆነ ቁጭ በል።
እኔ አለሁ አይደል እንዴ?
አለከ እኮ እሱ ሰው ተላምዶ መለያየት ይደብር የለ። ፈረንጁ ደግሞ በጣም ደስ የሚል ሰው ነው።
ሩታዬ ምንድን ነው?
ሲደብረኝ ምናምን ማለት ነው አይጠፋም ፈረንጁ ከኔ ጋር ነው።
እንዴ ቤተሰብ ምን እየሆነች ነው ይቺ ልጅ? እና ታዲያ እንዴ ተረጋጊ እንጂ ምግብ አቅርበሽ ማልቀስ ጀመርሽ እንዴ?
እሺ አላለቅስም፣ በቃ ቁጭ በል በቃ።
ሩታዬ ራስሽን አረጋጊ እንጂ እኮ አታልቅሽ በቃ።
ባልላመድ ይሻለኝ ነበር፣ ባልለምደው ይሻለኝ ነበር።
እንዴ
የምር በጣም ጥሩ ሰው ነው ፈረንጁ ማለት። የሆነ ሰው ምናምን እንዲደብረው አይፈልግም እና የሆነ ምክንያት ፈጥሮ ያንን የደበረህን ነገር እንድትረሳ የሚያደርግ ሰው ነው እና በጣም ጥሩ ሰው ነው ፈረንጁ። እና ተላምጄክ ባትሄድ ጥሩ ነበር። እኛ ቤት ኑር።
እዚህ ጋር ቁጭ አድርጌው ትነግሪዋለሽ። ፈረንጁ አልጨረስክም? አልጨረስክም?
እየጨረስኩ ነው። እየጨረስኩ ነው።
እሺ ቶሎ በል፣ እየጠበቅን ነው። ምግብ ቀርቧል።
ጨርሻለሁ።
አታስገባቸውም? እነዚህ ፈረንጁ ሩታ ግን እያለቀሰች ነው፣ እያለቀሰች ነው ሩታ። የምር ስለ ይልክ ደብሯታል።
ይደብራል እኮ፣ እኔ እራሱ እኮ ደብሮኛል
እኮ። በቃ አትሂድ፣ ይቅርብህ። እዚህ ሁን።
እዛ ደግሞ ትምህርት አለ፣ ቤተሰብ አለ፣ ይከብዳል
እኮ። እዚህ ተማር በቃ። የምሬን እውነት እዚህ ተማር።
ቀጣይ ዓመት መጣና እዚህ ይሆናል። ቀጣይ ዓመት መጣና እዚህ ይሆናል። አሁን አላሰብኩበትም ስላላልኩበት ይከብዳል።
እና ታዲያ ሩታ እኮ እያለቀሰች ነው።
እስቲ ሞክር፣ እኔ ይከብደኛል እሷ እንደዚህ ማለት። አንተ አናግራት።
እሺ በቃ ሻንጣን አስተካክል፣ ቶሎ አስገባ። ይሄ የምትይዘው ነው። ልቀቀኝ በእናትህ ፈረንጁ፣ የምር አስደብረህናል፣ አስደብረህናል። እመጣለሁ እና እሺ ቁጭ በል እዛች ጋር።
ፈረንጁ ዛሬ ነው አጠገቤ መቀመጥ ያለብህ። ኧረ ፈረንጁ አትሂድ፣ ጦስህ እባክህን አትሂድ።
የምር ግን አስችሎ ትሄዳለህ? አሁን አስችሎ ትሄዳለህ?
ምንም ማድረግ አልችልም።
ቆይ እዚህ ብትሆንስ አሁን ምንድን ነው አንተ የሚለው?
ኧረ እዛ ትምህርት ምናምን አለብኝ፣ ትምህርት አለብኝ እዛ ቤተሰብ እዛ
ነው እንዴ?
ይከብዳል። እንዲህ ከሩታዬ ጋር መለየት ይከብዳል።
እኔንም ልታስለቅሰኝ ነው እንዴ? እና እንግዲህ family ዎቻችን ፈረንጁ አሁን ልንሸኘው ነው እና በመጨረሻ መናገር የሚፈልገው ነገር ካለ ከኛ ጋር ስለነበረው ቆይታ እንዲሁም ደግሞ ከኛ ላይ የተጠቀማቸውን ነገሮች ከኛ ጋር በመገናኘቱ ምን እንዳተረፈ ምናምን እስኪ ባጭሩም ቢሆን ፈረንጁ ያቀርብልናል። እንከ ፈረንጁ።
እና ባሳለፍኩት እስካሁን በጣም ደስ ብሎኛል። ከእናንተ ጋር ያሳለፍኩት ነገር ከእናንተ ብዙ ነገር ተምሬያለሁ። እግዚአብሔር እና ብዙ ነገር አይተናል በትንሽ ጊዜ፣ 2 ወር ባልሞላ ጊዜ ማለት ነው። ተገናኘነው አንድ ወር ነው ቢሆን ነው፣ ግን ብዙ ነገር አሳልፈናል። እኔ ከእናንተ ብዙ ነገር ተምሬያለሁ። እግዚአብሔርን ከምሬ ነው።
ለምሳሌ ምን ምን ተማርክ ንገረን።
አሁን የእናንተ ፍቅር እግዚአብሔር በጣም ነው የሚያስቀናው ማለት serious ነገር እና ከሩታዬም ከአንተም በጣም ብዙ ነገር ተምሬያለሁ። ከእናንተ መለየት ይከብዳል። ካለ ያው የቤተሰብ ነገር ሲኖር ግዴታ መሄድ ስላለብኝ ነው እንጂ ብሄደው እኔ ከእናንተ ባልለይ በጣም ደስ ይለኛል።
እና ግን አሁን ከኛ ተምረህ ነገ ላይ ወደ ቡታጀራ ሄደህ ራስን በምን መልኩ ለማሻሻል ትፈልጋለህ?
ያው ባገኘሁት አጋጣሚ ወደ እናንተ ብመጣ ደስ ይለኛል። ባገኘሁት አጋጣሚ ግን ብቻ እናንተ መለየት ከምሬ ነው፣ እግዚአብሔር በጣም ይከብዳል።
አሁን ልታስለቅሰኝ ነው። በስንት መከራ የቆመባኝ።
እና ባየኋችሁ በትንሿ ጊዜ ማለት ነው በጣም በቃ የሚገርሙ ሰዎች ናቸው። ለሰው ያላችሁ ነገር ምናምን ማለት ነው በጣም የሚገርም ነገር ነው። እና የእናንተ ፍቅር ደግሞ ይለያል፣ የትም አላየሁትም ማለት ነው። እና እንግዲህ ምንም አላችሁም፣ የእግዚአብሔር ፍቅራችሁ ይጠብቅላችሁ። ብዙ ፈተና አሳልፋችኋል በትንሽ ጊዜ ባየሁት ማለት ነው። ታየ እናንተ ያሳልፋችሁ ፈተና ማንም አሳልፎ አይቼ አላውቅም። ግን ከዚህ ፈተና አልፋችሁ ደግሞ አሁን ወደ ሰርጋችሁ ደግሞ ስትሄዱ የዛኔ ደስታችን ሁላችንም ደስታ ነው የሚሆነው። እና ዩቲዩብ ከፍተህ ራሱ ስትሰጠኝ እኔ በቃ ታውቃለህ በጣም የሚገርም ስሜት ነው የተሰማኝ። እና gift ራሱ ስትሰጠኝ የስልኳ ነገር አይተሃል፣ ማመን ራሱ አልቻልኩም።
ምን አለ አሁን ቁም ነገር ሆነ ነው እሱ።
ቁም ነገር ሆኖ ነው እሱ አሁን።
አይደለም ቁም ነገር መሆኑ አይደለም። አንተ ለእኔ አስታውሰህ በትንሽ ጊዜ ተዋውቀን እኔን አስታውሰህ እንደዚህ ማድረግ አሁን የሚገርም ነገር ነው። በአሁን ጊዜ ማንም አያደርግም እንደዚህ ማለት ነው። አንተ ከወንድሜም በላይ ነው፣ ሩታዬም ከእህቴ በላይ ነች። በጣም ነው የምወዳችሁ ሁለታችሁም። ከእናንተ መለየት ቢከብደኝም ግን ያው አንድ ቀን በሰፊው እንገናኛለን እና በቃ።
እንግዲህ ቤተሰቦች ሁላችንም ከምንለቃቀስ ምግባችንን በልተን ብንሸኘኝ ይሻለናል አይደለ? ሳስበው ሩታ
ለምንድን ነው የሚጎርፈው? ዝም ብሎ
ምንም ያስለቅሰኝ። ቆይ አንቺ ደግሞ
እንጃ።
በቃ አለቀ። እንገናኛለን ፈጣሪ ያለ ጊዜ ደግሞ። እሺ እኮ በቃ አቅርቢ ምግቡን። እሺ።
የማመሰግንህ አንተን በጣም ብዙ ነገር ማለት የሆነ ሲደብረኝ ምናምን በጣም ያስደበረኝን ነገር እንድረሳው ታደርገኝ ነበርና በጣም አመሰግናለሁ። እሺ አንተ እሺ።
ችግር የለውም።
ሩታ በቃ ይበቃሻል። አሁን ምግብ ልንበላ ነው አይደል? ታጠቢሽ ቶሎ በይ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ለአቤል ሞት ከሆነ የቃየል መስዋዕት መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል የሚያስጓደኝነት። መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል የሚያስጓደኝነት። ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ ጓደኛዬ ጓደኛዬ።
እና እንግዲህ ቤተሰቦቻችን ቁርሳችንን በልተናል። እንግዲህ ፈረንጁ ጥሩ ስራ ሰርተህ ነገ ላይ እንደምታኮራን እርግጠኛ ነን። እንግዲህ እግዚአብሔር ካንተ ጋር ይሁን፣ መንገድህን ሁሉ ቀና ያድርግልህ። ፈጣሪ ብሎ ደግሞ በድጋሚ እንገናኛለን። በርታ፣ ወጣት ነህ፣ ገና መስራት ትችላለህ፣ መማር ትችላለህ። እንግዲህ ውጤታማ ለመሆን ደግሞ ጠንክሮ መስራት ግድ ይላል ማለት ነው። ስለዚህ አንተ ሁልጊዜ ለራስህ ጎበዝ እንደሆንክና ጠንካራ እንደሆንክ ንገረው፣ አሳምነው። ያኔ ራስህ ላይ ብዙ ለውጦችን ታያለህ ማለት ነው። ስለዚህ ጠንክር፣ በርታ፣ እግዚአብሔር ካንተ ጋር ይሁን። በምትሄድበት ሁሉ መንገድ ላይ ፈጣሪ ካንተ ጋር ይሁን፣ ይጠብቅህ፣ መንገድን ያቅናልህ። ሌላ ምንም የምለው ነገር የለም።
እና እንግዲህ ሩታ መውጣት የለባትም። በዚሁ ነው በቃ ሸኘሽ። በቃ እኔ ውጭ ያለሽ እመጣለሁ። ሩታዬ የምር አይቻልም፣ ና ፈረንጁ እንሂድ እና በቃ
አይቻልም።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንቢንበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ። ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ። ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን። ትዝታ ጨዋታ፣ ትዝታ ጨዋታ፣ ትዝታ ጨዋታ።